ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ አጠር ያለ ሀሳብ ወደ እናንተ ይዤ መጥቻለሁ። የዛሬው ሀሳብ ደግሞ የሚያተኩረው ያላገቡ ወንዶችን በተመለከተ ይሆናል። እንግዲህ ያላገባችሁ ወንዶች ከዚህ በታች የሚቀርበውን ሀሳብ በደንብ አድርጋችሁ እንድትሰሙት ትመከራላችሁ። ያገባችሁ ወንዶችና እህቶች ደግሞ ላላገቡ ወንድ ጓደኞቻችሁ ይህችን መልእክት እንድታደርሱ እየጋበዝኩ ወደ መልእክት ያልፋለሁ። አብራችሁኝ ቆዩ። የዛሬው መልእክት ላላገቡ ሰዎች እንዲህ በማለት ይጀምራል። እየጨረስካቸው ያልተነካች አትፈልግ። ብዙ ጊዜ ለምንፈልጋቸው ነገሮች የምናወጣው መስፈርት ጥርሴን ፈገግ ከማድረግ ያለፈ ልቤን ሲያቆስሉትና ሲያደሙት እመለከታለሁ። ከሃዲ ሆኖ ታማኝ ጓደኛ የሚፈልግ፣ ገዳይ ሆኖ አዳኝ ሰው የሚሻ፣ ከድሃው ቀማኛ ሆኖ ምጽዋት አድራጊ ወዳጅ የሚሻ መሆን የልብ መታመም አይደለም? እያንዳንዳችን ወንዶች የምናገባት የትዳር አጋራችን እንዲህ በሆነች እያልን መስፈርት እናወጣለን። መስፈርቱን ስናወጣ ከእኛ ማንነት ጋር የሚሄዱ እያልን በሚገባ ልክ ወይንም ከሚገባም በላይ መስፈርት እናወጣለን። ዋናው ጥያቄ ግን ላወጣነው መስፈርት የሚመጥን ሴት እናገኛለን ወይ ሳይሆን በሌላኛው አቅጣጫ ለዛ መስፈርት እኛ እንመጥናለን ወይ? ይሄ ሊሆን ይገባል ዋናው ጥያቄ። ብዙ ወንዶች ከብዙ ሴቶች ጋር አንሶላ ተጋፈው ከደከማቸው በኋላ በወግ ማዕረግ ያልኖሩትን ሕይወት ወግ ማዕረግ ለማየት ብለው ፍቅርን ሳይሆን ሱፍ ለብሰው ቬሎ የለበሰች በጩኸትና ጭፈራ የታጀበች ሴት አቅፈው ውለው ለማደር ሲፈልጉ ያቺ ሴት ድንግል የሆነች ወንድ የማታውቅ መሆን እንዳለባት ያስባሉ። ለምን ካሉ ጨዋ በመሆኗ ለትዳሯ ታማኝ ትሆናለች ብለው በማሰባቸው ነው። ትዳር በሴት ልጅ መታመን ብቻ ይቆማል ያለህ ማን ነው? በመጀመሪያ ደረጃ ሴቶችን እየጨረሱ ያልተነካች ሴት መፈለግ በሚገባችሁ ቋንቋ ወይንም ምሳሌ ላስረዳችሁ። ሲጋራ አታጨሱ እያለ የኢትዮጵያ ትንባሆ ባለስልጣን ብሎ ሲጋራውን የሚያስገባው የሀገራችንን መንግስት መምሰል ነው። ወንድ የማታውቅ ሴት ለማግባት መስፈርት ስታወጣ አንተ ለዚህ መስፈርት ብቁ ነህ? ማለቴ ሴት የማታውቅ ወንድ ነህ? ጨዋ ሴት አገኛለሁ ሳይሆን ማለት ያለብህ ጨዋ ወንድ ነኝ ወይ ብለህ ነው ራስህን መጠየቅ ያለብህ። ያቺ ጨዋ ሴት የተልከሰከሰ ወንድ እንደማትፈልግ ለምን እኔ አልነግርህም? ለትዳር የምትፈልጋት ሴት ልጅ እኮ አንተ በሌላ ላይ ያሞከውን ጭንህን የምታበርድልህ ለከንቱ ዓላማ የተፈጠረች ከንቱ ፍጥረት አይደለችም። ድንግሎቹን ጨርሰህ ድንግል አትጠብቅ። አንተ ሰው መልካም ሚስት ማግኘት ከፈለክ መልካም የሆኑ ሴቶችን አታበላሽ። ወንድሜ ሆይ እንዲህ ብዬ ልምከርህ። ብዙ ሰዎች የሚደሰቱት ራሳቸውን ለደስተኛነት ባዘጋጁት መጠን ነው። እግዚአብሔር የተደሰተበትን የሚወደውን ልጁን እንድንደሰትበት ሰጥቶናልና በጌታ ደስ ይበልህ። ደግሜ ላለው ደስ ይበልህ። ሚስትን ታድለህ እንጂ ታግለህ አታገኛትም። ታድለህ ያገኘሃት ደግሞ በየትኛውም ድካም ውስጥ ብትገባ ልትተዋት አትችልም። ሌላው ደግሞ በክርስቶስ ካላመነች ጋር ፍቅር ለማግኘት ማሰብ የጀመርክ ቀን ፍቅር እንዳጣህ ላስታውስህ። ምክንያቱም የሚገባህ ኢየሱስ እንዴት እንደወደዳት አውቃ የምትወድህ ሚስት እንጂ አብራህ የምታድር ዘር የምታስቀጥል ሴት አይገባህም። ትዳር ታላቅ ምስጢር ነውና ለትዳር ቦታ ይኑርህ። ትዳርህን አክብረው። የእግዚአብሔር ምስጢር በመካከላችሁ እየተገለጠ እንደሆነ አስብ። አታመናፍስ። ሚስትህ ሚስትህ እንጂ የሙሉ ጊዜ አገልጋይህ ወይንም መጋቢህ አይደለችም። እና ከሚስትህ ቢያንስ 80% የትዳር ግንኙነት ሊኖራችሁ ይገባል።
ፍቅርን እርሷ ባላት የቁሳቁስ ብዛትና ጥራት አትለካው። የምታገባው ወይንም ፍቅርን የምታገኘው ከሴትየዋ ልብ እንጂ ከዕቃዎቹ አይደለም። ልባም ወንድ ሁን። ልባም በሆንክ ጊዜ ዋጋህ ይጨምራል፣ ከዕንቁ እጅጉን ትልቃለህ። የሚስትህ ልብ እግዚአብሔር ኢየሱስን እንደሚተማመንበት ትተማመንብሃለች። ወንድሜ፣ ገንዘብ ፍቅረኛን ወይንም የሕይወት አጋር አይገዛልህም። ነገር ግን የመጨረሻው ውጤቱ ጨካኝ ጌታን ገዝቶ አንተን ጥሩ ባሪያ ያደርግሃልና ፍቅርህን በገንዘብ አትመስርተው። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል እንደሚል ቃሉ፣ አንተም ወንድሜ ሆይ ልባም ወንድ ሁን። ልባም ስትሆን ልባም ሴትን ታገኛለህና። እንግዲህ ይህ አሹ ዊነር ቲዩብ ለእናንተ መልካም የመሰለውን ወደ እናንተ ይዞ ቀርቧል። ይህንን መልእክት ለወንዶች እንድታደርሱም እጋብዛችኋለሁ። ያላገባ ወንድ ሊያገባት የሚፈልጋትን ሴት እንድትሆንለት የፈለገውን ሁሉ እሱም ራሱ መሆን እንዳለበት የሚያስረዳ መልእክት ነው። ወንድማችን ዳዊትን በጣም እናመሰግናለን ይህንን መልእክት ስላደረሰን። እኔም አሹ ዊነር ለእናንተ ይበጃል ብዬ ያመጣሁትን በዚህ አበቃለሁ። መልካም ጊዜ፣ ቸር እንሰንብት።
ሰማ ለቅሶዬን ሰማን አደመጠኝ፣ ከዚያ ድቅድቅ ጨለማ ከክፉ ቦታ ጌታ ወጣኝ። በስውር የጠየኩትን አምላኬ ስማኝ ያልኩትን ጸሎቴን ጩኸቴን ሰማ አወጣኝ ከዚያ ጨለማ። ላላላይ ላላይ ላላላይ ላላላይ ላላይ ላላላይ። አይኔን ስገልጥ በማለዳ ያኔ ድሮ የቀረበኝ እናት አባት ወይ ዘመድ ሆኖ ከልጅነት ከማህፀን ተሸክሞ ያስተማረኝ መራመድን ዳዴ ብሎ ሰማ ጩኸቴን ሰማ ለቅሶዬን ሰማ አደመጠኝ ከዚያ ድቅድቅ ጨለማ ከክፉ ቦታ ጌታ ወጣኝ። በስውር የጠየኩትን አምላኬ ስማኝ ያልኩትን ጸሎቴ።